በድርጅት መልክ ተደራጅቼ ፖለቲካ ውስጥ መግባት የጀመርኩት በ TPLF አባል ሆኜ ነው።
መቼ ማለት ነው?
በ68 ዓመተ ምህረት የመዳን መንገድ ገና ሳንገባ ሌላ ጦርነት አዝማሚያዎች እየሰማንና እያየን ነው። ይሄ በጣም ትልቁ አደጋ ነው።
ውስጡ እንደነበረም ሰው እንደ ምሁራዊም ትንታኔ ጨመረበት እንዴት ነው የምታየው evolution?
ራሳቸውን ወደ ገዢ መደብ ቀይረው ስለ ሕዝብ ሰላም፣ ስለ ሕዝብ ደህንነት፣ ስለ ሕዝብ ኢኮኖሚ፣ ስለ ሕዝብ ጥቅም የሚያስቡበት ደረጃ ላይ አልደረሱም እንጂ እንደገና ተመልሶ ወደ ጦርነት ለመግባት ማሰብ ያለባቸው አይመስለኝም። ያው የፌዴራል መንግስትም በዚህ ኃላፊነት መወጣት አለበት። ከፍተኛ ትዕግስት በማድረግ even ለጦርነት የሚገፉ ነገሮች ቢኖሩም ጦርነት ላለማንሳት በሌሎች መንገዶች ችግሮችን ለመፍታት።
ጦር ባላባቶች ወይም warlords ከሚለው ጋራ ተያይዞ የሚነገሩ ጽንሰ ሀሳባዊ ትንታኔዎች በአካባቢው ህገወጥ ንግድ ካለ፣ በአካባቢው human trafficking ካለ፣ ህገወጥ የሰዎች ዝውውር ካለ፣ በአካባቢው ማዕድን ካለ እነኚህ በዛ ቦታ ላይ የጦር ባላባቶች እንዲፋፉ ምክንያት ይሆናል፣ ችግሩን በቀላሉ ለማስወገድም ውስብስብ ይሆናል የሚል theory እንዳለ ታውቃለህ አንተ።
ሴቶች፣ እናቶች የጦርነት ዋነኛ ሰለባዎች እነሱ ናቸው ጉዳት የሚደርስባቸው። ስለዚህ በተለያየ መንገድ ተደራጅተው ጦርነት አንፈልግም ማለት መቻል አለባቸው።
ይህ የሚያመጣው አደጋ ለመከላከል ማን ምን ማድረግ አለበት?
ለውጥ የሚፈልግ ኃይል አለ ትግራይ ውስጥ። Total የሆነ መሰረታዊ ለውጥ ኖሮት ወደ ዲሞክራቲክ ሽግግር እንዲካሄድ የሚፈልግ ኃይል አለ። ያንን የማይፈልግና በነበረው መንገድ መጓዝ የሚፈልግ ኃይል አለ። ስለዚህ በዚህ አይነት አሰላለፉ ያለው ጎራ ነጻ የሚባል institution መፍጠር አልተቻለም፣ ከሚዲያ ጀምሮ ማለት ነው። ሻዕቢያ ወታደሮች ያደረሱት ግፍ ልትገልጸው ይቀፋል፣ ልትናገረውም ያስቸግራል። በጣም ያቆስላል። እነዛ እናቶች፣ ወጣት ሴቶች፣ ልጆቻችን፣ እህቶቻችን ስቃያቸው አሁን ድረስ አለ። ለረጅም ጊዜ አብሯቸው የሚኖር ስቃይ ነው። እነዛ ልጆቻቸውን ያጡ፣ እነዛ ግፍ የደረሰባቸው እናቶች አሉ። አሁንም እንባቸው ገና አልደረቀም። በዚህ ሁኔታ ላይ ያንን ያደረገ መንግስት ኤርትራ ውስጥ ባለበት ሁኔታ ያ ለመናገር የሚያስቸግር ግፍ ከሰራ መንግስት ጋር የሚደረግ ግንኙነትና ወዳጅነት ወይም የሚፈጠር ግንባር በምን አይነት ትንታኔ፣ በምን አይነት አመክንዮ እኔ ሊገባኝ አይችልም። በየትኛውም አካባቢ ያለው የትግራይ ህዝብ ይህንን በጣም strongly ነው የሚቃወመው። የትግራይ ወጣት መማር አለበት። ተምሮ ስራ መያዝ አለበት። ተምሮ ሊያልፍለት ይገባል። ቤተሰብ መመስረት አለበት። ልጆቹ መውለድ አለበት። መኖር ነው ያለበት። ይህንን ወደ ጦርነት የሚነዳውን ኃይል no ማለት አለበት፣ ማስቆም መቻል አለበት። ሁሉም በዚህ የፕሪቶሪያ ስምምነት ዙሪያ መሰባሰብ መቻል አለበት። ያለን ንዑስ ፕሮግራም እሱ ነው። አሁን ሌላ የለንም። የትግራይ ህዝብ መደራጀት አለበት በተለያየ አደረጃጀት። ሁለተኛ በትግራይ ውስጥ ያሉት የተለያዩ የፖለቲካ ኃይሎችም ግንባር መፍጠር መቻል አለባቸው።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ጊዜ ግስ ላይ እንገኛለን። የዛሬ የጊዜ ግስ እንግዳዬ አቶ ብርሃኑ አባዲ ነው። ብሬ እንግዲህ አንቱ ማለት artificial እንዳይሆን
አዎ፣ በጋዜጠኞች መካከል እንደ ጋዜጠኛ አዎ።
እንደ ጋዜጠኛም ብዙ አብሮ እንደቆየ ሰው አንቱ ብዬ ብጀምርም መሀል ላይ መቀላቀል ስለማይቀር በዚሁ እንቀጥልና እንኳን ደህና መጣ።
አይ አንተ ይሻላል፣ ችግር የለውም። አዎ፣ እንኳን ደህና ቆያችሁ።
እንግዲህ አቶ ብርሃኑን ለማስተዋወቅ ብዙ ርቀት መሄድ ይጠበቅብኛል። አንዳንዱንም እኔ ብዬው ልተው የምችለው ነገር ስላለ እንደ ባጭሩ አንተ ራስህ የምታስተዋውቅ እንደ ሚዲያ ሰውም እንደ ፖለቲካ ሰውም እንደ human right commission ውስጥ እንደቆየ ሰውም ራስህ እንዴት ነው የምትገልጸው?
ራሴን የምገልጸው በዋነኛነት የሚዲያ ሰው እንደሆንኩ ነው። ምክንያቱም ከ25 ዓመት በላይ በሚዲያ ሰርቻለሁ።
በላይ
በ TPLF በትጥቅ ትግሉ ወቅትም።
ከእሱ ጋር እንጀምር። ምክንያቱም አዲሱ ትውልድም ብዙ ከሚዲያውም ራቅ ብለህ ስለቆየ ራስን ከዛ ጋር ጀምረህ ብታስተዋውቅ።
አዎ፣ እንግዲህ አዎ፣ እኛ እንግዲህ የእኛ ትውልድ የ revolution ትውልድ የሚባለው ትውልድ ነው። በእኛ ጊዜ ገና high school ተማሪዎች እያለን የስርዓት ለውጥ ያስፈልግ ስለነበረ ያን የስርዓት ለውጥ ለማምጣት ተደራጅተን የፖለቲካ እንቅስቃሴ እና ትግል ስናካሄድ ነበር። ስለዚህ የዛ ትውልድ አካል ነኝ።
መጀመሪያ እንደው ኢህአፓ ነበር የነበራችሁት?
እኔ TPLF ውስጥ ነው የነበርኩት።
ነው ከመጀመሪያው?
ከመጀመሪያው። ግን ያው ያኔ የተለያየ እንትን አልነበረም። የኢህአፓ ጽሁፎችም እናነብ ነበረ። እድገት በህብረት የሚባለው ዘመቻም ተሳትፌ ስለነበረ ያኔ በእድገት በህብረት ነው የፖለቲካ ህይወታችንን ቅርጽ የያዘው። እና የተለያዩ ህዋሶች የየትኛውም የድርጅት አባል ሳንሆን ህዋሶች መስርተን የፖለቲካ ውይይት እናካሄድ ነበር። እና የተገኘው ጽሁፍ ላይ ነው የምንወያየው። የተሻለ ንቃት ያላቸው ያኔ ከዩኒቨርሲቲ የዘመቱ እኛ high school ተማሪዎች ነበር። የተሻለ ንባብ የነበራቸው ህዋሳቶችን ይመሩት ነበረ። እና ከተለያዩ ከኢህአፓ ሊሆን ይችላል፣ በአሜሪካና አውሮፓ የሚገኙ የተማሪዎች ማህበራት የሚያዘጋጁት ጽሁፍ ሊሆን ይችላል። የተለያዩ ጽሁፎች እየቀረቡ የማሌ መጽሐፍትን አንብበው በዛ ዙሪያ ስለ ድርጅት አስፈላጊነት፣ ስለ ለውጥ አስፈላጊነት፣ ስለ ህዝባዊ መንግስት አስፈላጊነት የመሳሰሉት ነገሮች በየጊዜው እንወያይ ነበር። ስለዚህ መጀመሪያው ስንጀምር የየትኛውም የድርጅት አባል አልነበርንም። ከዛ በኋላ ነው ከ67 68 በኋላ ነው የተለያዩ ድርጅቶች ህልውና ማግኘት ጀመሩ። ኢህአፓም ተመሰረተ። ከኢህአፓ ጋር እኩል ለእኩል ግግሓት የሚባል የግንባር ገድሊ ሓርነት ትግራይ የሚባል ድርጅት ተመስርቶ ነበረ። ዩኒቨርሲቲ ምሩቃን ናቸው አብዛኛው፣ senior የሆኑ የዩኒቨርሲቲ ምሩቃን የትግራይ ተወላጆች ያቋቋሙት ድርጅት ነው ግግሓት። እና የእኛ ታላላቆቻችን አብዛኞቹ እዛ ውስጥ ነበሩ መጀመሪያ። ከዛ በኋላ ነው የ TPLF የተመሰረተው። እኛ ደግሞ በድርጅት መልክ ተደራጅቼ ፖለቲካ ውስጥ መግባት የጀመርኩት በ TPLF አባል ሆኜ ነው በ68 ዓመተ ምህረት እድገት በህብረት ሲያልቅ 68 ዓመተ ምህረት።
መቼ ማለት ነው?
ከዛ ብዙ ጊዜ አጋጣሚ ሆኖ እንታሰር ነበር። ያኔ በ67ም እዚህ አዲስ አበባ ታስሬ ያለው የእድገት በህብረት ዘማች ሆኜ፣ ያው የለውጥ ፍላጎት ስለነበር፣ የለውጥ እንቅስቃሴ እናድርግ ስለነበረ እዚሁ ታስረን ትንሽ እዚህ 5 ኪሎ የ engineering faculty ያኔ የእድገት በህብረት headquarter ኡ እዛ ነበረ። እዛ ለአንድ 3 ወር ታስረን እዛ በኋላ የኦሮሚያ ውስጥ አርሲ፣ ከዛም ሀረር ውስጥ በደሲያ የሚባል ቦታ ዘምቻለሁ።
እድገት በህብረት ማለት ነው።
እድገት በህብረት መጀመሪያ ኮረም ነበር የዘመትኩት።
እሺ።
ከኮረም ታስረን ነው የመጣ ነው። ያው ተቃውሞ አድርጋችኋል ተብለን ከዛ የተደራጅተን ትግል ጀመርን። ከዛ ያው በ1970 ዓመተ ምህረት የቀይ ሽብር ነበረ። በጣም ብዙ ወጣቶች ያለቁበት፣ እዛ እስር ቤትም ታስሬ ያለው አጋጣሚ ህይወት የተረፈ። ከዛ እንደገና ደግሞ ያው አንድ ተደራጅተህ የጀመርከው ትግል አላማው እስካልመታ ድረስ ትቀጥላለህ። ስለዚህ እንደገና በህቡዕ አደረጃጀት ቀጠልኩኝ ከወጣሁ በኋላ ከእስር ቤት። እዛ በ1972 ዓመተ ምህረት እንደገና ታሰርኩኝ፣ መቀለ ማለት ነው። ከ1972 እስከ 1978 ለ6 ዓመት ያህል ወህኒ ቤት ነበርኩ። ወደ 13 የምንሆን 12 የምንሆን ወጣቶች ሞት ተፈርዶብን ነበር። Official በሆነ ፍርድ ቤት ሳይሆን ኮሚቴ ነው፣ አዛኮ የሚባል የአብዮታዊ ዘመቻ አስተባባሪ ኮሚቴ የሚባል የሰሜን እዝ አስመራ ውስጥ ሆኖ ነው ፍርድም፣ እኛ አንቀርብም፣ case ኣችን ነው የሚቀርበው፣ ማህደራችን ነው የሚቀርበው። አያውቁንም። ቀይ ንሁን ጠይም፣ አጭር ንሁን ረዥም ፊት ለፊት አንቀርብም። ፋይል ነው የሚቀርበው። ፋይል ምን ተብሎ እንደተጻፈ እኛ አናውቀውም። ከቃላችን ውጭም ሊሆን ይችላል። Anyway ያ ኮሚቴ 12 ወጣቶች ሞት ነበር የተፈረደብን። እና እንግዲህ አጋጣሚ ያ ፍርድ ሳይፈጸም ያው በጋዜ ኦፕሬሽን ከእስር ቤት ወጣን እና ወደ ትጥቅ ትግሉ የተቀላቀልኩት በ1978 በአጋዚ ኦፕሬሽን ከወጣም በኋላ ነው። እና እንዲሁ የስነ ጽሁፍ ዝንባሌ ነበረኝ፣ አነብ ነበር። አጫጭር ልቦለዶችን እጽፍ ነበር እዛ እስር ቤት እያለሁ። ይሄ መነሻ ሆኖን እኔም በቅርቡ ያረፈው ሙሉጌታ ገሰሰ እና ሌሎች ቀጥታ ወደ ሚዲያ ነው የተመደብነው። ሁለት ጋዜጦች ይዘጋጁ ነበር፣ በአማርኛ የካቲት የሚባል፣ በትግርኛ ደግሞ ወይን የሚባል። እዛ ውስጥ አዘጋጆች ሆነን እንሰራ ነበረ። የትርጉም ስራዎችንም እንሰራ ነበር።
ከዛ በቀጥታ እዛ ልምምድ አድርገን አጫጭር ስልጠናዎችን ወስደን ወደ ድምፅ ወያኔ ነው የተመደብነው። ሬዲዮ በ79 ማለት ነው።
መቼ ማለት ነው?
79 መጀመሪያ ድምፅ ወያኔ ውስጥ ተመደብን። ስለዚህ የሬዲዮ ጋዜጠኝነት ያኔ ነው የጀመርኩትና የመጀመሪያው የጋዜጠኝነት ስራዬ የህትመት ጋዜጠኝነት ነው። ወይንና የካቲት፣ ከዛ በኋላ የሬዲዮ ጋዜጠኝነት እና ከባድ ነበረ። እንደሚታወቀው ጋዜጠኝነት የራሱ የሆነ ትምህርት፣ የራሱ የሆነ ስልጠና ያስፈልገዋል። እኛ ግን እዛው ከኛ senior የሆኑ ሰዎች ያዘጋጁትን አጫጭር ጽሁፎችን አንብበን፣ ከውጭ ደጋፊዎቻችን የሚልኩልንን ስለ ጋዜጠኝነት፣ ስለ journalism መጽሐፍትን አንብበን፣ ራሳችን እያበቃን፣ እኛ የደረስንበትን ለሌሎች እያካፈልን፣ ከዛ ከልምድ እየተሞረን እየተቀረጽን ነው እንግዲህ ጋዜጠኝነቱን የጀመርነው። እና አጋጣሚ አብዛኞቻችን ወጣቶች ነን። የማወቅ ከፍተኛ ፍላጎት አለን። የመፍጠር አቅም ነበረን። በስነ ጥበቡ ዘርፍም በልብ ወለድ፣ በሬዲዮ ድራማ፣ በግጥሞችም እንሳተፍ ነበር ራሳችን እየጻፍን። እና የሬዲዮ ጋዜጠኝነት ወይም ደግሞ በሬዲዮ የሚተላለፉ መልእክቶች በስነ ጥበብ መልክ እንዲተላለፉ በማድረግ በኩል ትልቅ revolution ነው ያካሄድነው። እዛው እየተማማርን ነው እንግዲህ የጋዜጠኝነቱን ስራውን ሀ ብሎ የጀመርነው። ከዛ የትጥቅ ትግሉ ካለቀ በኋላ እዚህ የመጀመሪያ የኢህአዴግ መንግስት በ83 እንደገባ ለአንድ ወር 2 ወር የኢህአዴግ መንግስት ነበረ። በዛ የኢህአዴግ መንግስት የፖሊሲ ውሳኔ መሰረት የኦሮምኛና የትግርኛ ቴሌቪዥን ፕሮግራሞች ተከፈቱ። ስለዚህ የመጀመሪያው የትግርኛ ፕሮግራም ኃላፊ ሆኜ ስራ ጀመርኩ ማለት ነው፣ ኢትዮጵያ ቴሌቪዥን።
ኢትዮጵያ ቴሌቪዥን ማለት ነው።
ስለዚህ ህትመት ነበረ መጀመሪያ እጄን ያፍታታሁት፣ ከዛ ሬዲዮ ጋዜጠኝነት፣ ከዛ ደግሞ እዚሁ ቴሌቪዥን ስራ ጀመርኩ። ስለዚህ የጋዜጠኝነት ህይወት አጀማመሬ ይህን ይመስላል።
ቅድም እኮ መነሻ ላይ 25 ዓመት አልከኝ እንጂ አንድ ላይ ሲደመር ወደ 38 39 ዓመት እኮ ነው የሚሆነው ሚዲያ ላይ። 79 እንኳን ብንቆጥረው ወደ 38 ዓመት ስለወጣ።
እንትኑ በመሀል ወደ Human Right Commission አንድ 10 ዓመት እዛ ሰርቻለሁ።
አዎ።
ያንን ቀንሼ ነው እንጂ in fact Human Right Commission ም የ communication ስራ እሰራ ነበር። ከዛ ደግሞ የ Human Right Investigation ዳይሬክተርም ሆኜ ሰርቻለሁ። ህግም ስለተማርኩ።
እንግዲህ ገና በልጅነት ነው ህወሓትን የተቀላቀልከው።
አዎ፣
ወጣት ብቻ ሳይሆን ታዳጊም እያለህ ነው ማለት ይቻላል።
ገና 16 ዓመት።
አዎ። እንደዚህ እንዳንተ ልጅነታቸውን ህወሓት ውስጥ ያሳለፉ፣ በትግል ያሳለፉ፣ committed የሆኑ፣ በጣም genuine የሆኑ ብዙ ታጋዮች ነበሩ። እንግዲህ አሁን የዛን ጊዜ እንደነበረ ሰው ጽንስስ ውስጥ የራስንም ጽንስስ እዛ ውስጥ እንዳገኘ ሰው ይህን revolution አልፎ አሁን ህወሓት ያለበትን ደረጃ ለመረዳት ከእንዳንተ አይነት ሰው የተሻለ ያለ አይመስለኝም። ምክንያቱም ሚዲያ ላይ ነው የቆየው። ሚዲያው ለፖለቲካው ማዕከል ቅርብ ነው። በጣም ሚዲያው በጣም ይቀርባል። እና ይህን evolution እንዴት ነው የምታየው? እስቲ አንተ ውስጡ እንደነበረም ሰው እንደ ምሁራዊም ትንታኔ ጨምረበት እንዴት ነው የምታየው evolution? ራስንም center አድርገህ ማለት ነው።
አዎ፣ እንግዲህ የኛ ትውልድ የለውጥ ፍላጎትና የሄደበት ሂደት፣ የተከፈለበት መስዋዕትነትና አሁን ያለበት ደረጃ ላይ ተመስርቶ አስተያየት ለመስጠት አጠቃላይ የሀገራችን ሁኔታ ጋር አብሮ ማየቱ ጠቃሚ ይመስለኛል። እንግዲህ ቅድምም ለመግለጽ ሞክሬያለሁ። በ66፣ 65፣ 67 የተደራጁ የፖለቲካ እንቅስቃሴዎች ነበሩ ሀገራችን። ያው የታወቁ ነበሩ። ያኔ የተነሱት መፈክሮች የዲሞክራሲ ጥያቄ፣ የመሬት ጥያቄ፣ የመልማት ጥያቄ እና ሌሎች የእኩልነት ጥያቄዎች፣ የሴቶች፣ የሃይማኖት፣ የብሔሮች የራስን እድል በራስ የመወሰን የመሳሰሉ ጥያቄዎች ናቸው የተነሱት። እና እነዚህን የትግል ዓላማዎች ወይም መፈክሮች ይዘው የታገሉት ብዙ ድርጅት ናቸው። ቅድም ኢህአፓም አንስተናል፣ መኢሶንም ነበረ፣ TPLF ም፣ የኤርትራ ድርጅቶችም። ከነዚህ ሁሉ ነገሩን አውዳዊ በሆነ መንገድ ለማየት የእነዚህ ሁሉ ድርጅቶች የጀመሩት ትግል፣ የከፈሉት መስዋዕትነትና ፍጻሜውን አያይዞ ማየት ይጠቅማልና ሁሉም በእነዚህ ድርጅቶች ውስጥ ተደራጅቶ ሲታገል የነበረው ወጣቱ ነው። እንደገና ደግሞ አብዛኛው ልሂቁም በዚሁ የፖለቲካ እንቅስቃሴ ውስጥ ተሳትፏል። ዓላማው የተሻለች ኢትዮጵያ በዲሞክራሲ ዲሞክራቲክ የሆነ መብቶች የሚከበሩበት፣ ዲሞክራቲክ የሆነ የስልጣን ሽግግር የሚካሄድበት፣ ሰላሟ የሰፈነ፣ በኢኮኖሚ የበለጸገች፣ ዜጎች ሙሉ ዲሞክራሲያዊ እና ሰብአዊ መብታቸው ተከብሮ የሚኖሩባት ታላቅ ሀገር ለመመስረት ነበር ዓላማ። በጣም የሚገርም መስዋዕትነት ነው የተከፈለው። እዚሁ የተለያዩ ጽሁፎችም አንባችሁ ይሆናል። የኢህአፓ ውስጥ ተደራጅቶ እዚህ አዲስ አበባ ውስጥና ሌሎች የኢትዮጵያ አካባቢዎች ሲታገሉ የነበሩ ወጣቶች የከፈሉት መስዋዕትነት ለማመን የሚያስቸግር ነው። ሁለመናቸውን የተሻለች ኢትዮጵያ ለመፍጠር ሁለመናቸውን የሰጡ፣ ህይወታቸው እንግዲህ የሰው ልጅ አንዴ ነው የሚኖረው በዚህ ዓለም። ያንን አንዴና የማይተካውን ህይወት ለመስጠት ቃል ኪዳን ገብቶ ሲታገል ታግሏል ወጣቱ። ኢህአፓ ያ ሁሉ መስዋዕትነት ተከፍሎ፣ ያ ሁሉ ወጣት ህይወቱን ከፍሎ በመጨረሻ እንዴት የትግሉ ፍሬ መና ሆኖ እንደቀረ ሁላችንም አይተናል ማለት ነው። ሌሎች በተመሳሳይ ማየት ይቻላል። እንግዲህ ኤርትራንም በኢትዮጵያ አውድ ውስጥ አስገብተን የኤርትራ ድርጅቶችም የከፈሉት መስዋዕትነት ወጣቱ የተሻለ አገር የተሻለ ህይወት እንዲመጣ የከፈሉት መስዋዕትነትም በቃላት ለመግለጽ በጣም የሚያስቸግር ነው። በተመሳሳይ ሁኔታ እኔ የታገልኩበት ድርጅት ህወሓት ወይም TPLF ስናይም ሁላችንም አምነንበት የዓላማ ግቡ እንዲመታ፣ ህዝቡ እንዲያልፍለት፣ የተሟላ የዲሞክራሲያዊ መብቶቹ እንዲረጋገጡለት፣ የተሻለ ልማት እንዲኖረው፣ የተሻለ ሰላም እንዲኖረው፣ የራሱን እድል በራሱ እንዲወስን ህይወታችንን ጭምር ለመክፈል ዝግጁ ሆነን ነበር ትግል ውስጥ የገባ ነው። እኔ ገና 16 ዓመት ወጣት ሆኜ ነው፣ ታዳጊ ሆኜ ነው የፖለቲካ ውስጥ የገባሁት። ሌላ ምንም የምናስበው ሌላ aspire የምናደርገው የግል ጉዳይ አልነበረንም። የሀገር የህዝብ ጉዳይ ነው ዋነኛው አላማችን እና ህይወታችንን ጭምር ለመክፈል ማንኛውም አይነት ስቃይ ሁሉ ለመቀበል ቆርጠን ነበር የገባ ነው። እና በእኔ ህይወት እና የኔ እኩዮችና ጓደኞች የከፈልነው መስዋዕትነት እንዲሁ በቃላት ለመግለጽ ያስቸግራል። ብዙ ጊዜ ታስረናል። ብዙ ስቃይና ግርፋት ደርሶብናል። ያ ስቃይና ግርፋት የሆነ ዓላማ፣ ህዝብ፣ አገር የሚል ትልቅ ዓላማ ስላስቀመጥን እንደምንም ሳንቆጥረው፣ እያንዳንዱ በውስጥ እግራችን ላይ የሚሰነዘረው በትርና አለንጋ እንደምንም ሳንቆጥረው፣ በመጨረሻ ሞት ተፈርዶብን ሞት እንደተፈረደብንም እናውቅ ነበር። ያ የተፈረደብን ሞት ለዓላማ ስለሆነ እንደምንም ሳንቆጥረው ያ ሁሉ ታልፎ ያ ሁሉ መስዋዕትነት ተከፍሎ ነው እንግዲህ የደርግ ስርዓት እንዲወድቅ ተደርጎ አዲስ ስርዓት ለመመስረት የገባ ነው። እና ከመጀመሪያው አብዛኞቹ ዓላማዎች የህዝብን ህይወት ለመቀየር የተቀረጹ ዓላማዎች ስለነበሩ በእኔ እይታ እና ግምገማ የተቀደሱ ዓላማዎች ነበሩ። ነገር ግን በሂደት እነዚህ ዓላማዎች ወደ ተግባር የሚለወጥበት ሁኔታ ላይ ግን ብዙ እንቅፋቶች ማጋጠም ጀመሩ። በእርግጥ ገና በመጨረሻዎቹ የደርግ ውድቀት ጊዜያት ራሱ የ TPLF አመራሮች ስለ ገና አንድ አመት 2 አመት ሲቀረው አዲስ አበባ እንደምንገባ፣ አዲስ አበባ ስንገባ ምን አይነት ስርዓት እንደምንመሰርት፣ የሽግግር መንግስት የሽግግር ጊዜ እንደሚኖር፣ በዚህ የሽግግር ወቅት ሁሉም የፖለቲካ ድርጅቶች እንደሚሳተፉ፣ በዚህ የሽግግር ወቅት ዴሞክራቲክ የሆነ ህገ መንግስት መቀረጽ እንደሚገባው፣ ያንን ህገ መንግስት መሰረት በማድረግ ነጻና ዲሞክራቲክ ምርጫ እየተካሄደ በየጊዜው የስልጣን ሽግግር እየተካሄደ አገሪቱ ደግሞ በኢኮኖሚ የበለጸገች እንደምትሆን ይህ ሁሉ ተቀርጾ discuss አድርገንበት ተወያይተንበት ሁሉ ነበር የገባነው። ግን ገና ስንገባ ጀምሮ ይሄ በወረቀት የሰፈረው ፕሮግራምና ስትራቴጂ ወደ ተግባር መለወጥ አልቻለም። በእርግጥ የተገኙት ለውጦች ሁሉም የሚያውቀው ስለሆነ ያንን ለውጥ deny ማድረግ አይቻልም። የኢኮኖሚ ለውጦች ታይተው ነበረ። በትምህርት ዘርፍ ብዙ ዩኒቨርሲቲዎች መስፋፋታቸው፣ ብዙ መሰረተ ልማት ስራዎችም ለመስራት ጥረት እንደተደረጉ እናውቃለን። ግን በሂደት ህዝቡ ከሚፈልገው ፈጣን እድገት፣ ህዝቡ ከሚያስፈልገው የተሟላ ዲሞክራሲ እና ሰብአዊ መብት አንጻር ስታየው በጣም አዝጋሚ እየሆነና ከህዝቡ ፍላጎትና demand ጋር የማይጣጣም እየሆነ መጣ። ይሄ የሆነበት ምክንያት ምንድን ነው? ብዙ ጊዜ የተለያዩ የፖለቲካ ሰዎችም ሲገልጹት ሰምቻለሁ። ይሄ ያንን ትግሉ መርቶ አዲስ አበባ የገባው ኃይል በሂደት ያነገባቸው ህዝባዊ የሆኑ አላማዎችን እየተወ፣ ያ ዲሞክራቲክ ባህሪው እየተሸረሸረ፣ ያ ህዝባዊ ባህሪው እየተሸረሸረ፣ ለህዝብ ቅድሚያ ህዝብ እንዲያልፍለት፣ ህዝብ ሰላም እንዲያገኝ፣ ህዝብ የኢኮኖሚ እድገት እንዲያገኝ፣ ህዝብ ዴሞክራቲክና ሰብአዊ መብቶቹ እንዲከበሩ፣ የህዝብ ልዕልና እንዲከበር፣ አንድ የኢኮኖሚና የፖለቲካ ማህበረሰብ እንድንፈጥር፣ የህዝቦች የራስን እድል በራስ የመወሰን መብት እንዲረጋገጥ ያልናቸው የተቀደሱ አላማዎች ወደ ጎን እየተተው እየተሸረሸሩ፣ ያ አመራሩ ራሱን ወደ ግዥነት እየቀየረ፣ ህዝባዊ ባህሪው እየተሸረሸረ፣ አንድ የዩጎዝላቪያ የፖለቲካ ቢሮ አባልና የአገሪቱ ምክትል ጠቅላይ ሚኒስትር የነበረ የጻፈው The New Class የሚል መጽሐፍ አንተም እንዳየህ ነግረኸኛል።
ሚሎቫን ጂላስ ይባላል።
አዎ፣ እዛ ላይ ያስቀመጠው ነገር ነው እኛ ጋር የተተገበረው። የፓርቲ መንግስት ነው የተመሰረተው። ፓርቲው ነው ሁሉም ነገር የሚቆጣጠረው። ይሄ በአመራር ያለው አካል የራሱ ፋብሪካ ወይም የራሱ የሀብት ምንጭ ወይም የራሱ የ production መሳሪያዎች የመሳሰሉት ነገር የለውም። በመንግስት ቁጥጥር የተደረጉት የሀብት ምንጭ የሆኑት ነገሮችን ያው እጅ ውስጥ ገብተዋል። የፖለቲካ ስልጣን አለው። ስልጣኑን ያከራየዋል። ፖሊሲ የማውጣት፣ ለእሱ በሚጠቅመው ወይም ደግሞ የሚጠቅማቸውን ባለሀብቶች የእሱ እንዲጠቀሙ ለእነሱ በሚመች ሁኔታ ፖሊሲዎች የሚቀረጹበት፣ ስልጣኑን በመከራየት የአገሪቱ ሀብት ለግሉ የሚያደርግበት፣ ራሱ ባለሀብቱም ነጻ independent የሆነን ልክ እንደ classical የሆነ የቡርዣ አመጣጥ ቡርዣው የራሱ ሀብት ኖሮት፣ የራሱ ካፒታል ኖሮት፣ የራሱ ፋብሪካ ኖሮት ሀብት የሚያመነጭበት ሁኔታ ሳይሆን ስልጣኑን ተገን በማድረግ፣ ምንም ሳይኖረው ስልጣኑን ተገን በማድረግ፣ ስልጣኑን በማከራየት፣ በስልጣኑ አማካኝነት የፖሊሲ ልዕልነት ስላለው ሀብት በራሱ ስር የሚያደርግበት፣ ሀብትን ለግሉ የሚጠቀምበት ሁኔታ እየተፈጠረ መጣ። በዚህ ምክንያት አዲስ የሚባለው መደብ እየተፈጠረ መጣ። ስለ ህዝብ መብት፣ ስለ ህዝብ ልማት፣ ስለ ህዝብ ሰላም፣ ስለ ህዝብ የራስ እድል በራስ የመወሰን የሚባሉት አጀንዳዎች ወደ ጎን እየተተው የግል ጥቅም፣ የግልና የራስህና የኔትወርክህ ጥቅም ብቻ ቅድሚያ የሚሰጥበት ሁኔታ በመፈጠሩ እነዛ ሁላችንም ተስፋ አድርገን የታገልናቸው ዓላማዎች ሁሉ እየተሸረሸሩ፣ እነዛ ለረጅም ጊዜ በመስዋዕትነት ያዳበርናቸው values፣ እነዛ እሴቶች ሁሉ እየተሸረሸሩ ሙሉ ለሙሉ አመራሩ ሙሉ ለሙሉ ወደ ገዢ መደብነት የተቀየረበት ሁኔታ መጣ። ነጻ የሚባል institution መፍጠር አልተቻለም። ከሚዲያ ጀምሮ ማለት ነው። ሁለት ጽንፍ ነው ያለው፣ ወይ ሙሉ ለሙሉ ተቃዋሚ ወይ ሙሉ ለሙሉ የመንግስት ድምፅ ሆኖ የሚያገለግል፣ ይሄ ስለ ህዝብ ህዝብን ማዕከል አድርጎ የሚሰራ በመሀል በ objective በሆነ reality ላይ መሰረት አድርጎ ህዝቡን serve የሚያደርግ ሚዲያ ያልተፈጠረበት ሁኔታ መጣ። ፍርድ ቤቶቻችን ነጻ መሆን አልቻሉም። በሰለጠኑት ሀገሮች ትልቁ ተስፋ መንግስት እንኳን ቢበላሽ ነጻ ፍርድ ቤት ስላለ፣ ነጻ ሌሎች ተቋሞች፣ ነጻ የፍትህ ተቋሞች ስላሉ፣ ነጻ የሆኑ የ human right እና የመሳሰሉት institution ስላሉ፣ በተነጻጻሪ ነጻ የሆነ ሚዲያም ስላለ ስርዓቱን ይጠብቀዋል። ስርዓተ መንግስቱን ይቀይረዋል። ምክንያቱም ስርዓተ መንግስቱ የ state የምንለው የህዝቡ ነው፣ የአገር ጉዳይ ነው። የአገር እነዚህ national የሚባሉ interest ኦች ላይ በጽናት ይቆማል እና ያንን ይከላከለዋል። ያ ሳይሆን ቀርቶ እነዛ ተቋሞች ያ የኪራይ ሰብሳቢውን ኃይል ወይም ደግሞ የራሱ አዲስ ገዥነት የቀየረው ኃይል ብቻ የሚያገለግሉ ሆኑና ነጻ ሚዲያም ልንፈጥር አልቻልንም። ነጻ የሚባሉ ተቋሞች ልንፈጥር አልቻልንም። ፓርላማችንም በተመሳሳይ ሁኔታ ከፓርቲ የሚቆረቆርለትን መመሪያ ፈጻሚ ወደ ሆነበት ደረጃ ተደረሰ። በዚህ ምክንያት ስለ ህዝብ ሰላም፣ ስለ ህዝብ እድገት፣ ስለ ህዝብ ኢኮኖሚ ልማት፣ ስለ ህዝብ መብት የሚባል ነገር ደንታ ወደሌለበት ሁኔታ ተቀየረ።
ከ2010 በኋላ ይህ ኃይል ኢትዮጵያ ላይ ያለውን ቁጥጥር ሲያጣ ሙሉ ቁጥጥሩን ትግራይ ላይ አድርጎ የነበረው character አሁንም ትግራይ ላይ ቀጥሏል ብለው የሚተቹ ሰዎች አሉ። እንዴት ነው የምታየው ይሄንን?
ትግራይ ውስጥ እዚህ የነበረው ኃይል ወደ ትግራይ ከመሄዱ በፊት ሳይሆን already ትግራይ የነበረው ስርዓት ተመሳሳይ ነው።
የነበረው ነው
ትግራይ ውስጥ ነጻ ፍርድ ቤቶች አልነበሩንም። የ TPLF ጽሕፈት ቤት ነው በስልክ ትዕዛዝ ውሳኔዎችን የሚያስወስነው። ነጻ የሚባል የፖሊስ ተቋም አልነበረም። የፖሊስ ተቋም በህጉ መሰረት ህግን መሰረት አድርጎ ለህግና ለህግ ብቻ ነው መስራት ያለበት። ነገር ግን በፓርቲው ነው የሚታዘዘው። ነጻ የሚባሉ ማህበራት የሉም። ትግራይ ውስጥ ሁሉም ነገር የፓርቲ መንግስት ነው ያለው። ፓርቲው ነው ሁሉም ነገር ማድረግ የሚችለው። ምደባዎች ሳይቀር ይሄ በኃላፊነት ደረጃ ያሉት ምደባዎች አይደሉም። የትኛውንም የሲቪል ሰርቪስ ምደባዎች ሳይቀር ፓርቲው ይሳተፍበታል። በእያንዳንዱ መስሪያ ቤት የፓርቲ መሰረታዊ ድርጅቶች አሉ። እነዛ መሰረታዊ ድርጅቶች ናቸው እያንዳንዱ መስሪያ ቤት የዕለት ተዕለት የመንግስት ስራ ጭምር የሚቆጣጠሩት። መሆን የነበረበት ፓርቲ የፓርቲ ስራ ነበር መስራት ያለበት፣ መንግስት የመንግስት ስራ ነው መስራት ያለበት። እዛ መንግስት ውስጥ ያሉት አባላቶቹ እንኳን ቢሆኑ አርአያ፣ ሙስናን ባለመፈጸም አርአያ፣ ዲሞክራሲን በተግባር በመዋል አርአያ መሆን ሆነው የፓርቲያቸውን ስም በጥሩ ስም እንዲጠራ፣ ኋላ ለምርጫ በሚወዳደርበት ጊዜ ህዝቡ እንዲመርጠው የማድረግ ተልእኮ ነው ያላቸው እንጂ የመንግስት ስራ እጅን እየጠመዘዙ የሚያስፈጽሙ መሆን አልነበረባቸውም። የፓርቲ ስራ ለብቻው፣ የመንግስት ስራ ለብቻው ነው። የፓርቲ ስራ የድርጅትና የፕሮፓጋንዳ ስራ መፈጸም ብቻ ነው። ከዚህ ያለፈ ዓላማ ሊኖረው አይገባም። ነገር ግን የዕለት ተዕለት የመንግስት ስራ ጭምር የሚሳተፍበት፣ የዕለት ተዕለት የምደባዎች ጭምር የሚሳተፍበት ሚዲያ፣ ያው እኔ ለአጭር ጊዜ የትግራይ ቴሌቪዥን ኃላፊ ሆኜ ሄጄ ነበረ እና ኃላፊ ሆኜ በሚሄድበት ጊዜ የ editorial ነጻነት የሚረጋገጥ ከሆነ፣ በነጻነት የምሰራ ከሆነ፣ በ editorial ፖሊሲው መሰረት የ editorial ነጻነት ተረጋግጦ የምሰራ ከሆነ ነው ጥያቄውን የምቀበለው ብያቸው ተስማምተን በዚህ ነበር። ይሄን ነው ግን ገና አንድ ሳምንት ሳይቀር ነው ጣልቃ መግባት የጀመሩት። ጣልቃ የሚገባው ደግሞ የ TPLF ጽህፈት ቤት ነው። የሚቀርቡት ሰዎች ሳይቀር እሱ ሊወስን ይፈልጋል። እከሌ ለምን ቀረቡ፣ እከሌ ለምን አልቀረቡ፣ በእያንዳንዱ የዕለታዊ ስራ ጭምር ማለት ነው። እና በመጨረሻ ስላልተስማማን ብዙ ጉዳዮች አሉ። ያኔ በጽሁፍ ጽፌም already post አድርጌው ነበረ። የጻፍኩት በትግርኛ ነው። አንድ አምስት ገጽ የነበሩት ችግሮች በተመለከተ እና መስራት ሳይቻል ቀርቶ ለቅቄ መጥቻለሁ። ለዚህ ዋነኛ ምስክር ነኝ ሚዲያ ነጻነት እንደሌለ። ስለዚህ የትግራይ ሁኔታ ይህ ቅድም ያልነው እዚህ መሀል ሀገር የተፈጠረውም እዛ ውስጥም ገና ሳይሄዱም እዛ ውስጥ ችግሩ ነበረ። ሲሄዱም ያው ችግሩን multiply ያደረጉት ማለት ነው።
ይዘው ነው የሄዱት። አዎ፣ አሁን ከሱ በላይ ብዙ ሰዎች ግን አስተያየት የሚሰጡት ምንድን ነው፣ መቀመጫውን እዛ ማድረጉ አይደለም መሰረታዊ ችግር፣ ወደ ጦርነት ማምራት ትግራይ ህዝብ ጭዳ መሆን አልነበረበትም፣ still ም ያላለቀ ነገር ነው የሚሉ ሰዎች አሉ። አንተ እዚህ ጋር ያለ ግምገማ ምንድን ነው?
የትግራይ ህዝብ የጦርነቱ ሰለባ መሆን አልነበረበትም። የትግራይ ህዝብ ጦርነቱ ያደረሰበት ችግርና በደል ሊደርስበት የማይገባው ህዝብ ነበረ። የትግራይ ሴቶች፣ እናቶች፣ ወጣቶችና ልጆቻችን ለዛ ለደረሰባቸው ስቃይ መዳረግ አልነበረባቸውም። ያ ጦርነት ህዝቡን ጉዳት ውስጥ በሚጥል መንገድ ሊካሄድ አይገባውም ነበረ። ከመጀመሪያውኑም አንድ መሪ ወይም ደግሞ አንድ ህዝብን የሚመራ አካል ወደ አንድ ጦርነት በሚገባበት ጊዜ ስለዛ ጦርነት የተሟላ ዝግጅት ማድረግ ነበረበት። ጦርነት ዝም ብለህ አታካሄድም። ምንድን ነው ያለኝ አቅም? ምንድን ነው አደረጃጀቴ? ያለኝ የተኩስ አቅም፣ የኢኮኖሚ አቅም፣ እንደገና ደግሞ ከማን ጋር ነው የምገጥመው? የምገጥመው ኃይል ምንድን ነው ያለው አቅም? የዚህ ዙሪያ ያለው በቀጠናችን ያለው ዙሪያ የፖለቲካና የዲፕሎማሲ ሁኔታ ምን ይመስላል? በዚህ ጦርነት ውስጥ እነማን ሊሳተፉ ይችላሉ? ሀያላን መንግስታት በዚህ ጉዳይ ላይ የሚወስዱት አቋም ምንድን ነው? የእነሱ ተሳትፎ ምንድን ነው? ስለዚህ ከዚህ ጦርነት አንድ በትክክለኛ ህዝብን የሚመራ ድርጅት ወይ መንግስት የኔ ህዝብ፣ እኔ የምመራው ህዝብ በዚህ ጦርነት ጉዳት ሳይደርስበት እንዴት ነው የሚያልፈው? ጉዳት የሚደርስበት ከሆነ ደግሞ ይህንን ጦርነት እንዴት ነው ማስቀረት የሚችለው? ከመጀመሪያው ሌላ አማራጭ አለ ወይ? የሚሉት ነገሮች detail ታይተው መወሰን ነበረባቸው። አሁን በውጤቱ ስታየው በቃ ከፍተኛ ጉዳት የደረሰበት የትግራይ ህዝብ ነው። ለዚህ ጉዳት መድረስ ደግሞ አንዱ ተጠያቂ በትግራይ ያለው አመራር ነው። ምክንያቱም የተሟላ ዝግጅት፣ የተሟላ ጥናት ሳያደርግ፣ የጦርነቱ ውጤት ሳይመረምር ነው ህዝቡን ጎትቶ ወደ ጦርነት እንዲገባ ያደረገው። ስለዚህ አንዱ ተጠያቂ ትግራይ ውስጥ ያለው አመራር ነው። ሌሎች ባለድርሻ አካላት እና ተጠያቂዎች እንደተጠበቁ ሆነው ማለት ነው።
ይህንን እያወራን እያለን አእምሮ ውስጥ ይመላለስ የነበረው ትናንት ብለን የምናልፈው ጊዜ እርግጥ ትናንት ብቻ ነው ወይ? አሁን ዛሬ ያለው ስጋት እንደገና ያስባል። ትናንትን የዛሬ 3 እና 4 ዓመት የነበረውን ነገር የሚደግሙ አዝማሚያዎች አይታዩም ወይ? Really እነኚህ የህዝብ cause ናቸው ወይ የሚለውን ማብራሪያ ደስ ይለኛል።
በጣም important ነጥብ ነው። ጦርነቱ ምን እንዳስከተለ አይተነዋል። በጣም ከፍተኛ የሆነ ሰብአዊ ኪሳራ ነው ያስከተለው። ኢኮኖሚያችንን አውድመዋል። መሰረተ ልማቶች ወድመዋል። በሰዎች ስነ ልቦና ላይ የፈጠረው ቁስል ረጅም ጊዜ ይፈጃል ለመዳን ማለት ነው። ትልቁ እንዳውም ችግሩ እሱ ነው። በሀገራችን የተሟላ ከዚህ ከስነ ልቦና ሕክምና ጋር የተያያዘ ሰፊ ተቋማዊ የሆነ ሙያዊ የሆነ መሰረተ ልማት ያለን አይመስለኝም። እና በዚህ ዙሪያ ህብረተሰቡ በዚህ ጦርነት ምክንያት ህይወታቸውን ያጡ እናቶች አሉ፣ ሚስቶች አሉ፣ ልጆች አሉ። እነዚህ ከሀዘን እንዴት ነው የሚወጡት? እንዴት ነው የሀዘን እስከ መቼ ድረስ ነው አብሯቸው የሚኖረው? ስለዚህ አእምሯቸው ላይ ያለው ቁስል እንዴት ነው የሚድነው? የወደመው ኢኮኖሚ እንዴት ነው የሚያንሰራራው? ይሄ የተበጣጠሰው social fabric እንዴት ነው እንደ አዲስ የምንጠግነው? ይሄ ሁሉ ገና ወደ የመዳን መንገድ ገና ሳንገባ ሌላ ጦርነት አዝማሚያዎች እየሰማንና እያየን ነው። ይሄ በጣም ትልቁ አደጋ ነው ብዬ ነው የማስበው። ስለዚህ በትግራይ ያሉት አመራሮች ቅድም ለመግለጽ እንደሞከርኩት ራሳቸውን ወደ ገዢ መደብ ቀይረው ስለ ህዝብ ሰላም፣ ስለ ህዝብ ደህንነት፣ ስለ ህዝብ ኢኮኖሚ፣ ስለ ህዝብ ጥቅም የሚያስቡበት ደረጃ ላይ አልደረሱም እንጂ እንደገና ተመልሶ ወደ ጦርነት ለመግባት ማሰብ ያለባቸው አይመስለኝም። የፕሪቶሪያ ስምምነት ተደርጓል። የፕሪቶሪያ ስምምነት የሰጡት እድሎች አሉ ለሁላችንም ማለት ነው። ለዚህ ለፌዴራል መንግስትም፣ ሌሎች ክልሎችም፣ ለትግራይም።
ግጭት እንዲቆም የሚያደርግ ስምምነት ተፈርመዋል። ሌሎች ጉዳዮች በጠረጴዛ ዙሪያ እንዲፈቱ የሚያስችል ሁኔታ ተፈጥሯል። የተፈናቀሉት ዜጎች ወደ ቀያቸው እንዲመለሱ የሚነሱ በትግራይ በኩል የሚነሳ የግዛት ጥያቄዎች አሉ። ያ እንዲፈታ የሚያደርግ አለው ማዕቀፉ የፕሪቶሪያ። እንደገና ደግሞ የሽግግር መንግስት እንዲመሰረት የሚያስችል፣ ያ የሽግግር መንግስት ደግሞ ስራውን እንዲሰራ እስከ ምርጫ እስኪደረግ ድረስ በነጻነት፣ ያ የሽግግር መንግስት ደግሞ አሳታፊ እንዲሆን፣ የተለያዩ የፖለቲካ ድርጅቶች፣ የህብረተሰብ ክፍሎች፣ ማህበረሰቦች፣ civic society የሚሳተፉበት፣ ያ ደግሞ ምክር ቤትም እንዲቋቋም፣ ያ ምክር ቤት ጊዜያዊም ሊሆን ይችላል ተቋቁሞ ያ ምክር ቤት የተለያዩ የህብረተሰብ ክፍሎች የተሳተፉበት ምክር ቤት እንዲሆን፣ እስከታች ያሉት የአስተዳደር መዋቅሮችም ህዝብ ራሱ መርጦ ህዝብ ተሳትፎበት የሚቋቋሙ ሆነው ይሄ የሽግግር ጊዜ እንዲያልቅ፣ ይሄ የወደሙት መሰረተ ልማቶች፣ ፋብሪካዎች እንደ አዲስ የሚጠገኑበት፣ በዚህ ጦርነት ምክንያት የከሰሩ ባለሀብቶች ከኪሳራ የሚወጡበት ሁኔታ የሚመቻችበት፣ ህጻናት እንደገና ወደ ትምህርት ቤት የሚመለሱበት፣ እንደገና በትግራይ ያሉት የተለያዩ የፖለቲካ ድርጅቶች በነጻነት ተወዳድረው በቀጣይ ምርጫ የሚወዳደሩበት ሁኔታ እንዲመቻች የሚያስችል ነው የፕሪቶሪያ ስምምነት። ነገር ግን በአፈጻጸም ላይ እስካሁን ድረስ ከፍተኛ ችግሮች እንዳሉ ሁላችንም እያየን ነው። ከመጀመሪያ የነበረው የሽግግር መንግስት በወታደር ኃይል ጭምር ከስልጣን እንዲወርድ ተደርጓል። እንደገና አሁን ሌላ አዲስ የሽግግር መንግስት መጥቷል። ይሄ የሽግግር መንግስትም ከፓርቲ ተጽዕኖ ነጻ ሆነ እየሰራ ነው ወይ? ብዙ ጥያቄዎች የሚያስነሳ ነው ማለት ነው። አሁንም የ TPLF ጽህፈት ቤት የራሱ የፖለቲካ ስራ መስራት ነው ያለበት፣ ልክ እንደ ሌሎቹ የፖለቲካ ድርጅቶች። በዚህ የመንግስት ስራ ውስጥ በቀጥታ ጣልቃ የሚገባበት፣ በሽግግሩ መንግስት ያሉት ኃላፊዎች እጅ እየጠመዘዘ የራሱ ፍላጎት የሚያስፈጽምበት ሁኔታ መቆም አለበት። ይሄ እስካልቆመ ድረስ ዞሮ ዞሮ ወደ ግጭት ማምራቱ የማይቀር ነው። ስለዚህ ወደ ግጭት እንዳያመራ፣ ህዝቡን ለዳግም ጉዳት እንዳይደርስ በፕሪቶሪያ ስምምነት የተቀመጡት ነገሮች ሙሉ ለሙሉ ተግባራዊ ለማድረግ ሁሉም መሳተፍ መስራት ያለበት ይመስለኛል። በውጭ ሀገርም በውስጥ ሀገርም ያሉ የትግራይ ልሂቃን ትልቅ ኃላፊነት አለባቸው። የትግራይ ህዝብ ወደ ዳግም ጦርነት እንዳይገባ በሙሉ አቅማቸው መንቀሳቀስ ይኖርባቸዋል። በተደራጀ ሁኔታ በትግራይ ውስጥ ያለው ለጦርነትን የሚፈልግ ኃይል ማስቆም መቻል አለባቸው። ህዝቡም በተለያዩ አደረጃጀቶች ተደራጅቶ no ማለት አለበት። ከእንግዲህ ጦርነት አንፈልግም ማለት መቻል አለበት። የፕሪቶሪያ ስምምነት በተሟላ መንገድ የሚፈጸምበት ሁኔታ እንዲፈጠር ሁሉም በተለያየ አደረጃጀቱ፣ ወጣቱም ሁሌም ጦርነት ሲነሳ የጦርነቱ ዋነኛው ሰለባ ወጣቱ ነው። ጦርነቱን የሚሸከመው የወጣቱ ህይወት ነው፣ የወጣቱ አካል ነው። በሺዎች የሚቆጠሩ ወጣቶች አካላቸው ተሰንክለው ባሉበት ሁኔታ፣ በሺዎች የሚቆጠሩ ወጣቶች ህይወታቸው ጠፍቶ ቤተሰቦቻቸው በሀዘን ባሉበት ሁኔታ፣ በትግራይ የደረሰው አጠቃላይ ውድመት ገና ወደ መዳን የሚደረገው ሽግግር ገና ባልተጀመረበት ሁኔታ እንደገና ወደ ሁለተኛ ጦርነት ለመግባት የሚደረገው እንቅስቃሴ የትግራይ ህዝብ no ማለት መቻል አለበት። በተለያየ አደረጃጀት ተጠቅሞ ሴቶች፣ እናቶች የጦርነት ዋነኛ ሰለባዎች እነሱ ናቸው ጉዳት የሚደርስባቸው። ስለዚህ በተለያየ መንገድ ተደራጅቶ ጦርነት አንፈልግም ማለት መቻል አለባቸው። ስለዚህ ይሄ በእንደዚህ አይነት በተደራጀ ሁኔታ ትልቅ የህዝብ እንቅስቃሴ ከተካሄደ ጦርነቱ የማይካሄድበት ሁኔታ ሊፈጠር ይችላል ብዬ አምናለሁ። ያው የፌዴራል መንግስትም በዚህ ኃላፊነት መወጣት አለበት። ከፍተኛ ትዕግስት በማድረግ even ለጦርነት የሚገፉ ነገሮች ቢኖሩም ጦርነት ላለማንሳት በሌሎች መንገዶች ችግሮችን ለመፍታት ብዙ መንገዶች አሉ። እኛ ስለማንጠቀምባቸው ነው እንጂ ኢትዮጵያ ውስጥ በጣም ሰፊ የሆነ የሽምግልና የቆየ የሽምግልና tradition አለ። ነገሮች ከጥንት ጀምሮ ግጭቶች ሲኖሩ በጦርነት ብቻ አይደለም የሚፈቱት። የሀገር ሽማግሌዎች ጣልቃ ይገባሉ። የሃይማኖት መሪዎች ጣልቃ ይገባሉ። ታቦቶች ተሸክመው ጭምር ግጭቶች እንዲቆሙ የሚያደርጉበት ሰፊ የሆነ የሽምግልና ስርዓት አለን። ያ በሙሉ ኃይል መጠቀም አሁን በተደጋጋሚ እስከ መጨረሻ ትዕግስት እስከሚፈታተን ድረስ ጦርነት ላለማካሄድ ሰፊ ጥረት መደረግ አለበት ብዬ አስባለሁ። ስለዚህ አውቃለሁ በትግራይ ያለ ሁኔታ በጣም እጅግ አስቸጋሪ ነው። የሰራዊት ኃይል አለ። ይህ የሰራዊት ኃይል በ normal አካሄድ በመንግስት ቁጥጥር ስርና መንግስት የሚያሰማራው መሆን ሲገባው ግን የተለያየ የራሱ የሆነ ማዕከል ሆኖ እያደገ ያለበት ሁኔታ አለ። ያንን manage ማድረግ አስቸጋሪ እንደሚሆን ይገባኛል። ከዚህ ጋር በተያያዘ የሀብት ዝርፊያ አለ፣ የማዕድን ዝርፊያ አለ፣ ሌሎች የኮንትሮባንድ ንግዶችና ህገወጥ የሆኑ እንቅስቃሴዎች አሉ። እነዚህ ሁሉ ለጦርነት ምክንያት የሚሆኑ አይፈልጉም፣ ሰላማዊ ሁኔታ አይፈልጉም።
ሰላማዊ ሁኔታ አይፈልጉም። እነኚህ ሁሉ
ስለዚህ ይሄ በጣም የተወሳሰበ ሁኔታ መኖሩ ስለሚታወቅ በዚህ ረገድ የትግራይ ልሂቃን ትልቅ ኃላፊነት አለባቸው። የተወሳሰበ ሁኔታ በጣም በተደራጀ ሌት ተቀን በመስራት፣ ህዝቡን በማደራጀት፣ ዞሮ ዞሮ ህዝቡ no ካለ የትኛውም ኃይል በግድ ጦርነት ሊያካሄድ አይችልም። ምክንያቱም ጦርነት ለማካሄድ cause ያስፈልገዋል፣ አላማ ያስፈልገዋል። ያ ዓላማ ደግሞ ህዝቡ ሊያምንበት ይገባል። ህዝብ ካላመነበት ጦርነቱ ፋይዳ የለውም፣ ላይካሄድም ይችላል። ስለዚህ ህዝቡ ግን ተበታትኖ በተበታተነ ሁኔታ ይህንን ማድረግ ስለማይችል በጣም በተደራጀ ሁኔታ ይህንን የጦርነትን ፍላጎት ማስቆም መቻል አለበት። ልሂቃን ደግሞ ህዝቡን በመምራት በማደራጀት በኩል ከፍተኛ ኃላፊነት አለባቸው። ከፍተኛ መስዋዕትነት መክፈል አለባቸው። በዚህ በእንደዚህ አይነት መልክ ነው አሁን የተጋረጠው አደጋ ማስቆም የሚቻለው። በዚህ የጦርነት ሁኔታ ብዙ interest ኦች አሉ። ሁላችንም እንደምናውቀው የኤርትራም መንግስት ፍላጎት አለ፣ የጎረቤቶች ሀገሮች ፍላጎት አለ፣ ከቀይ ባህርና ከአባይ ጋር የተያዙ ፍላጎቶች አሉ። የሀያላን መንግስታትና በዙሪያችን ያሉት ጂኦፖለቲክስ የሚፈጥረው ነገር አለ። ይህ ሁሉ ተደምሮ ነው። ግን ዞሮ ዞሮ እነዚህ የውጭ ተጽዕኖዎች ውጤታማ የሚሆኑት በውስጡ ያለው ችግር ካልተፈታ ነው። ውስጥ ያለው ችግር ከተፈታ፣ ህዝቡ በተደራጀ መንገድ ጦርነት no ካለ ግን የእነዚህ የውጭ ሀገሮች ግፊትም ትርጉም አይኖረውም። ጥረት ማድረጋቸው አይቀርም፣ ግን ብዙ ርቀት አይሄድም። ምክንያቱም ህዝብ አይፈልገውም። ህዝብ ጦርነት መቆም አለበት፣ ችግሬን በሰላማዊ መንገድ መፍታት አለበት፣ ሲቪላዊ በሆነ መንገድ፣ ፖለቲካዊ በሆነ መንገድ መፍታት አለበት ብሎ ህዝቡ ካመነ እነዚህ የውጭ ኃይሎች ሊያቀጣጥሉት የሚፈልጉት እሳት መሰረት አይኖረውም ብዬ አስባለሁ።
ከጦር ባላባቶች ወይም warlords ከሚለው ጋራ ተያይዞ የሚነገሩ ጽንሰ ሀሳባዊ ትንታኔዎች በአካባቢው ህገወጥ ንግድ ካለ፣ በአካባቢው human trafficking ካለ፣ ህገወጥ የሰዎች ዝውውር ካለ፣ በአካባቢው ማዕድን ካለ እነኚህ በዛ ቦታ ላይ የጦር ባላባቶች እንዲፋፉ ምክንያት ይሆናል እና ችግሩን በቀላሉ ለማስወገድም ውስብስብ ይሆናል የሚል theory እንዳለ ታውቃለህ አንተ። ችግሮችን ለማራዘም ምክንያት ሊሆን የሚችል ይመስልሃል?
ግልጽ እኮ ነው። አዎ፣ ቅድም ለመግለጽ እኮ ሞክሬያለሁ። የሆነ አንድ ማዕከል ተፈጥሯል። የሰራዊት የሚባል ማዕከል ማለት ነው። ከዚህ በፊት ሰራዊት በሆነ መንግስት ስር ነው፣ በ executive body ስር ሆኖ ነው የሚሰማራው፣ ስምሪት የሚኖረው። አሁን ግን ይሄ የሆነ የራሱ ህልውና ያለው ሆኖ በትግራይ ውስጥ እየተፈጠረ ነው ያለው። ምክንያቱም ባለፈው የነበረው የሽግግር መንግስት ይህንን ሰራዊት ማዘዝ አልቻለም። መንግስት ነው ግን በትክክለኛው መንገድ ሰራዊት በመንግስት ስር ሆኖ በመንግስት ስምሪት ነው፣ ግን ስላልቻለ ነው ባለፈው የነበረው የሽግግር መንግስት ከኃላፊነቱ የተነሳ ማለት ነው።
አይደለም።
ስለዚህ የሆነ ሶስተኛ ማዕከል እየተፈጠረ፣ ፓርቲ የሚባል አንድ ማዕከል አለ።
ሰራዊት የሚባል ሌላ ማዕከል አለ። የሽግግር መንግስት የሚባል ሌላ ማዕከል አለ። እንደዚህ አይነት ሁኔታ ነው ያለው ትግራይ ውስጥ። ስለዚህ ይሄ በጠንካራ ዲሲፕሊን አሰራርና ስምሪት በአንድ ቋሚ በሆነ effective በሆነ መንግስት ስር የማይንቀሳቀስ ከሆነ ቅድም የጠቀስከው የጦር አበጋዝነት፣ በጦር አበጋዝነት ጋር የተያያዙ ችግሮች፣ በጎረቤቶቻችን የምናያቸው ችግሮች በትግራይ ውስጥም እየተፈጸሙ መሆናቸው ተጨባጭ የሆኑ ማሳያዎች አሉ። ስለዚህ ትክክል ነው ያልከው።
የእኛን ሀገር ጉዳይ የሚተነትኑ ሌሎች ሰዎች ደግሞ of course በብዙ ቦታዎች ላይም የጋራ በሆነ እውነታ የአንድ ሀገር ፖለቲካ በውስጥ ጉዳዮች ብቻ አይወሰንም። ውጫዊ ተጽዕኖዎች እዛ ሀገር ፖለቲካ ላይ ድርሻ አላቸው። ኢትዮጵያ ላይ ደግሞ ሲመጡ ይሄ ድርሻ ከሌሎችም ከፍ ይላል። በተለይ ከውሃ ጋር ተያይዞ፣ ከአባይ ጋር ተያይዞ፣ ከቀይ ባህር ጋር ተያይዞ ፍጹም የሆነ interest ያላቸው አካላት ኢትዮጵያ ውስጥ ሰላምና መረጋጋት እንዲኖር አይፈልጉም። በተቻላቸው መጠን ይህን ሀገር ሁከትና ብጥብጥ ማዕከል በማድረግ የእነሱን ጥቅም ማስጠበቅ የሚፈልጉ አካላት ስላሉ ውጫዊ ተጽዕኖ በጣም ከፍተኛ ነው የሚባል ትንታኔ ያው አንተም በስፋት ሰማዋለህ ብዬ አስባለሁ። አሁን ባለው ደረጃ ደግሞ ከዚህ ከህዳሴው ግድብ ግንባታ ጋር ተያይዞ በይፋ የባህር በር ጥያቄ ከመነሳቱ ጋር ተያይዞ የእነኛ አካላት ተጽዕኖ በጣም በከፍተኛ ደረጃ እንደሚጨምር ጥርጥር የለውም። ጨምሯልም። ይሄ ያው በራሱ መንገድ ነው የሚመጣው። ኤርትራ ከፍጥረት ጀምሮ የዚህ interest መንገድ ነች ብሎ የሚያምኑ ሰዎች አሉ። አሁን ባለንበት ሁኔታ ላይ ቅድም እንዳልከው የውስጥ ጉዳይን መመከት ከተቻለ ውጫዊ ጉዳይን መመከት ይቻላል የሚለው ገዢ ሀሳብ እንዳለ ሆኖ ውጫዊ ተጽዕኖ ለመመከት ከዚህ በላይ አሁን የእኛ ሀገር ተጨባጭ ሁኔታ የተለየ እንደመሆኑ ምን መደረግ አለበት ትላለህ? እንዴት ትተነትናለህ?
ያው የተለያዩ የታሪክ መጽሐፍት እንደሚያስረዱን ይሄ ሀገራችን ያለችበት ጂኦፖለቲካ ሁኔታ ከጥንት ጀምሮ ከቀይ ባህር ጋርና ከአባይ ጋር የተያያዙ ግጭቶች አቋርጦ አያውቅም። የቀይ ባህርን በሁለቱም በኩል በምዕራብም በምስራቅም ያለው ዳርቻ የመቆጣጠር፣ እንደምታውቀው በጣም ብዙ የውጭ ንግድ የሚተላለፍበት መስመር ጋር የተያያዘ ከመሆኑ አንጻር ይህን ቦታ ሙሉ ለሙሉ የመቆጣጠር ፍላጎቶች በሀያላኑ መንግስታትም አሉ። በጎረቤቶቻችን የመካከለኛው ምስራቅ ሀገሮችም፣ በአረቡ ሀገሮች፣ በአረቡ ዓለም አለ። ይህንን መነሻ አድርጎ ሁል ጊዜ ግጭት ቆሞ አያውቅም። ነገር ግን የሀገራችን የውስጡ ጥንካሬ ነው ወሳኝ የሚሆነው። በሀገራችን ውስጥ ውስጣዊ ሰላሙ፣ ውስጣዊ ፍትሁ፣ ዲሞክራሲው፣ ፍትሐዊ የሆነ ኢኮኖሚ ተጠቃሚነቱ፣ የህዝቡ አንድነት፣ በጋራ የውጭ ወረራና አደጋ በጋራ ለመቋቋም የሚያስችል ብቃቱ የመሳሰሉት ነገሮች ጠንካራ በሆኑበት ጊዜ እነዚህ የውጭ ግፊቶችና ተጽዕኖዎች የሚቀንሱበት፣ ነገር ግን ውስጣዊ የሆነው ችግራችን ደግሞ ከፍተኛ ደረጃ የሚደርሱበት ሁኔታ ሲፈጠር፣ የውስጣችን ችግር ሲኖር ደግሞ የውጭ ተጽዕኖዎች ሁል ጊዜ እኛ ላይ አደጋ እያደረሱ የመጡበት ሁኔታ ነው በታሪክ የምናውቀውና አሁንም ሀገራችን ውስጥ የውስጣዊ ችግሮች አሉብን። ስለዚህ እነዚህ የውስጣዊ ችግራችንን መሰረት አድርገው ጎረቤቶቻችንና በዙሪያችን ያሉት ኃይሎች ደግሞ ይህንን ሊጠቀሙበት ይፈልጋሉ። ዞሮ ዞሮ ለረጅም ዘመናት የነበረው የቀይ ባህር የመቆጣጠርና የአባይ የመቆጣጠር ጉዳይ አሁንም አለ። ምክንያቱም የሆነ diplomatic በሆነ መንገድ ወይም ደግሞ ፖለቲካ በሆነ መንገድ እልባት ተደርጎበት ግልጽ የሆነ ስምምነት ተደርጎ የተኛበት ሁኔታ አይደለም ያለው፣ አለ ይሄ ጥያቄ። ስለዚህ ይሄ ጥያቄ እስካለ ድረስ እነዚህ ኃይሎች ደግሞ የውስጣዊ ችግሮቻችንን ምክንያት በማድረግ ጣልቃ ላይ መግባት፣ አንዱን ኃይል ለማሰለፍ ፍላጎቱ አለ። በተጨባጭ በተግባርም የምናየው ነው ማለት ነው። አሁን በትግራይ ውስጥ ያለው ሁኔታ ከዚህ ተጽዕኖና ነጸብራቅ ውጭ አይደለም። የኤርትራ መንግስት ጣልቃ ገብነት ይታያል በተለያየ መንገድ ማለት ነው። የሱዳን ሁኔታ ሁላችንም የምናውቀው ነው ያለበት ሁኔታ። የቀይ ባህር ሁኔታም ሁላችንም የምናውቀው ነው። የሀያላን መንግስታት አካባቢውን ለመቆጣጠር የሚያደርጉት ጥረት እያየን ነው። ስለዚህ እነዚህ ሁሉ ተደምረው የእነዚህ ሁሉ ተጽዕኖ በትግራይ ውስጥም አሉ። ስለዚህ የአሰላለፍ ለውጥ የሚፈልግ ኃይል አለ ትግራይ ውስጥ። Total የሆነ መሰረታዊ ለውጥ ኖሮት ወደ ዲሞክራቲክ ሽግግር እንዲካሄድ የሚፈልግ ኃይል አለ። ያንን የማይፈልግና በነበረው መንገድ መጓዝ የሚፈልግ ኃይል አለ። ስለዚህ በዚህ አይነት አሰላለፉ ያለው ጎራ። ስለዚህ እነዚህ ሁለቱ አሰላለፎች ደግሞ የራሳቸው ከጀርባቸው የሚያሰልፉት የሚያስተናግዱት ኃይል አለ። ዞሮ ዞሮ ግን የኤርትራ መንግስትም ሆነ ሌሎች የጎረቤት ሀገሮችም ሆነ ሌሎች በቀይ ባህር ዙሪያ ያሉት ሀገሮችም ይሁን ጣልቃ ገብነት effective የሚሆነው የውስጣችን ችግር እየተባባሰ ሲሄድ ብቻ ነው። የውስጣችን ችግር በራሳችን መንገድ፣ ዴሞክራቲክ በሆነ መንገድ፣ ፖለቲካዊ በሆነ መንገድ እየፈታነው እስከሄድን ድረስ፣ ህዝቡ የሚፈልጋቸው ጥያቄዎች እየተፈቱ እስከሄዱ ድረስ እነዚህ ተጽዕኖዎች በጣም እየተሽመደመዱ ይሄዳሉ። እነዚህ ተጽዕኖዎች የማይሰሩበት ሁኔታ ይፈጠራል የሚል ሀሳብ አለ።
አንድ የመጨረሻ ጥያቄ የምጠይቅህ ከዚህ ከባህር በር ጉዳይ ጋር ተያይዞ ነው። ያው የተለያዩ ቀደምት የሆኑ የትግል ሰዎች ስጠይቅ የተለያየ መልስ ስለሚሰጡኝ ነው። የባህር በር ጥያቄ አያስፈልግም የሚል ነገር ህወሓት ውስጥ የተደመደመ ጉዳይ ነበረ።
ህወሓት ውስጥ official የሆነ አቋሙን ነው እንግዲህ መግለጽ የምችለው። Official የሆነ የህወሓት አቋም የኤርትራ ጥያቄ የባዕዳዊ የቅኝ ግዛት ጥያቄ ነው የሚል solid የሆነ አቋም ነበረው። ያንን የማይቀበሉ አመራሮች ነበሩ። ነገር ግን በአብዛኛው አዎ፣ በአብዛኛው የነበረው የኤርትራ ጥያቄ የባዕዳዊ እና የቅኝ ግዛት ጥያቄ ነው።
ተደብቀው ነው።
ስለዚህ ያ የቅኝ ግዛት ጥያቄ ደግሞ ጣሊያን ከፈጠረው
boundary ጋር
boundary ጋር ይያያዛል። ስለዚህ አሰብም ምጽዋም እዛ boundary ውስጥ ስላሉ የኤርትራ የቅኝ ግዛት ጥያቄ ስለሆነ ኤርትራ የራሱ ሀገር መመስረት አለበት የሚል አቋም ነው official አቋም የ TPLF። ስለዚህ የወደብ ጥያቄ ጉዳይ በሌላ የኢኮኖሚና የዲፕሎማሲ መስመሮች የሚፈትበት እንደ ሸቀጥ ስለሆነ የሸቀጥ የንግድ ልውውጥ ወደቡን እንጠቀማለን፣ ለኤርትራ ደግሞ ገንዘብ እንከፍላለን የሚል እምነት ነው የነበረው። ይሄ ነው official የሆነው የ TPLF አቋም ይሄ ነው። ግን በሂደት በ TPLF ውስጥ የነበሩ አመራሮች በተለያየ መንገድ የወደብ የበር ጥያቄ ለኢትዮጵያ ተገቢ ጥያቄ ነው፣ የበር ጥያቄ ወይም ደግሞ የወደብ ጥያቄ ይገባናል የሚል የተለያዩ ጥናቶችን እያቀረቡ በውስጥ ውይይታቸውም የልዩነት ሀሳብ እያነሱ መምጣታቸውን አውቃለሁ። አንድ ጊዜ ጀነራል ጻድቃን በአንድ ሚዲያ ላይ ሲናገሩ እንደሰማሁት የአሰቡ ወደብ መቆጣጠር አለብን የሚል አቋም በይፋ አራምደው እንደነበረ በአንደበታቸው ሰምቻለሁ። ጀነራል አበበ ተክለ ሃይማኖትም ለማስተርስ ዲግሪያቸው መመረቂያ ላይ መሰረት አድርገው ባዘጋጁት ጽሁፍ የአሰብ ወደብ ህጋዊ የኢትዮጵያ ወደብ ነው፣ ህጋዊ የኢትዮጵያ በር ነው የሚል መደምደሚያ ላይ በህግም በዲፕሎማሲም ትንታኔ የአሰብ ወደብ ለኢትዮጵያ ይገባል የሚል ጥናትና ሰፋ ያለ ወደ መጽሐፍም ደረጃ የተሸጋገረ አውቃለሁ። ይሄ በውስጥ በነበሩት በግለሰብ ደረጃ የሚንጸባረቁ ሀሳቦች ናቸው። ግን የድርጅት official አቋም ግን ቅድም የገለጽኩት ነው።
ያ ነበር። ጥሩ። መጨረሻ ላይ አንተ በነበርክባቸው ጊዜያት ለፖለቲካው አስኳልም ቅርብ እንደመሆኑ መጠን በአንተም ቅኝት የሻዕቢያና የህወሓት ግንኙነት ምን ነበረ? የሻዕቢያ ሚና ከህወሓት ጋር በነበረው ግንኙነት ታሪካዊ ሂደቱ እንዴት ነበር? አንተ observation።
ሚዲያ ላይ ስለሰራው ከሚዲያ አንጻር ለመረጃዎች ቅርበት ስለነበረኝ ከዚህ አንጻር አንዳንዱን መግለጽ እችላለሁ። ከድርጅቶች ጋር የነበረው የ TPLF የግንኙነት ታሪክ መጀመሪያ ከጀብሃ ጋር ነው ግንኙነት የነበረው። ኋላ ከጀብሃና ወይም የኤርትራ ነጻነት ግንባርና ሻዕቢያ ኢትዮጵያ የኤርትራ ህዝባዊ ግንባር ግጭት ከተፈጠረ በኋላ TPLF ከህዝባዊ ግንባር ጋር አብረው ግንባር ፈጥረው ነው ጀብሃን ወይም ELF ን ከኤርትራ መሬት ተጠራርጎ እንዲወጣ ያደረጉት። ስለዚህ ከዛ በኋላ ነው የቅርብ ግንኙነት በ TPLF እና በህዝባዊ ግንባር በጣም የጥብቅ ግንኙነት የተጀመረው ከ71 ከ72 ዓመተ ምህረት በኋላ። ከዛ የተለያዩ ድጋፎች ነበሩ። የሎጂስቲክስ፣ የስልጠና፣ በተለይ ስልጠና የተለያዩ የትግራይ ወጣቶች ኤርትራ ሄደው የሚሰለጥኑበት ሁኔታ ይፈጠር ነበር። ግን በቅርብ እዛ የነበሩት፣ እዛ የተሳተፉት እንደሚናገሩት እና እንደሚያስረዱት ይሄ ግንኙነቱ በመርህ ላይ የተመሰረተ እንዳልነበረ ነው የሚገልጹት። የትግራይ ወጣቶች ለስልጠና ተብለው ሄደው እዛ ውጊያ ውስጥ እንዲሳተፉ፣ ምሽግ ውስጥ ገብተው እንዲሳተፉ፣ የህይወት መስዋዕትነት ጭምር እንዲከፍሉ ይደረግ እንደነበረ፣ ይሄ ደግሞ ወደኋላ ተመልሰው ሲያዩት ትክክለኛ ግንኙነት እንዳልነበረ የሚያስቀምጡ አሉ። ግን ዞሮ ዞሮ በብዙ ጉዳዮች ላይ ልዩነት ነበረ የ TPLF እና የህዝባዊ ግንባር ወይም የሻዕቢያ ጋር የነበረው ግንኙነት በ principle ላይ የተመሰረተ አይደለም፣ ትክክል አይደለም፣ ሻዕቢያ የቡርዣ ድርጅት ነው የሚል በ TPLF አመራር ውስጥ
አሁን ላይ ላነሳ ፈልጌ ነው።
ስለዚህ ይሄ ታሪካዊ ልዩነቱ ይሄ ነው። እንደዚህ ሆኖ ቀጥሎ በመጨረሻ ላይ ያው አዲስ አበባ ሊገባ ሲል እንደ አዲስ ግልጽ የሆነ ውይይት ተደርጎ በ principle ላይ የተመሰረተ ሳይሆን እንደ አዲስ እንደገና ግንኙነት ተመስርቶ ያው በጋራ ሲሰራ ነበር። ኋላ እንደምናስታውሰው ብዙ አልቆየም እሱ የኤርትራ ጦርነት ተነሳ። ከዛ ደግሞ የአሁን ጦርነት ላይ የተፈጠረውን ችግር ሁላችንም እናውቃለን። አሁን በየትኛው principle እንደገና ከሻዕቢያ ጋር ወዳጅነት ወይም ግንባር ለመፍጠር እየታሰበ እንደሆነ እኔ ግራ ነው የሚያጋባኝ። ይሄ argument የሆነ ጭራና ጭንቅላት ላወጣለት አልችልም። ማለት በጣም በምን መርህ ነው የሚለው ሊገባኝ አልችልም። የትኛውን መርህ ነው ሁለቱን ኃይል አንድ ላይ ሊያሰልፍ የሚችል? በተለይ ደግሞ ይሄ የትግራይ አብዛኛው የትግራይ elite አይቀበለውም። ሁለተኛው ደግሞ ህዝቡ አይቀበለውም። የትግራይ ህዝብ የደረሰበት ስቃይ ያውቀዋል። በቅርቡ The Guardian የሚባል ጋዜጣ ያወጣውን አይተው ይሆናል። የደረሰው ግፍ፣
በኤርትራ ወታደሮች።
ሻዕቢያ ወታደሮች ያደረሱት ግፍ ልትገልጸው ይቀፋል፣ ልትናገረውም ያስቸግራል። በጣም ያቆስላል። እነዛ እናቶች፣ ወጣት ሴቶች፣ ልጆቻችን፣ እህቶቻችን ስቃያቸው አሁን ድረስ አለ። ረጅም ጊዜ አብሯቸው የሚኖር ስቃይ ነው። እነዛ ልጆቻቸውን ያጡ፣ እነዛ ግፍ የደረሰባቸው እናቶች አሉ። አሁንም እንባቸው ገና አልደረቀም። በዚህ ሁኔታ ላይ ያንን ያደረገ መንግስት ኤርትራ ውስጥ ባለበት ሁኔታ ከህዝቡ ጋር ግንኙነት ምንም ችግር የለውም። ህዝቡ አንድ ህዝብ ነው። አንድ ባህል፣ አንድ ታሪክ፣ አንድ ቋንቋ ነው። ይሄ እንኳንና ከኤርትራ ህዝብ ጋር የትግራይ ህዝብ ከየትኛውም ሌላ ርቀት ካለው ህዝብ ጋርም ህዝብ ነው እና አጋርነት መፍጠሩ፣ አብሮ መስራቱ፣ አብሮ መነገዱ፣ መልማቱ፣ የባህል ልውውጥ ማድረጉ የሚደገፍ ነው። ያ ለመናገር የሚያስቸግር ግፍ ከሰራ መንግስት ጋር የሚደረግ ግንኙነትና ወዳጅነት ወይም የሚፈጠር ግንባር በምን አይነት ትንታኔ፣ በምን አይነት አመክንዮ እኔ ሊገባኝ አይችልም እና ህዝቡም አይቀበለውም። ትልቅ የሆነ ተቃውሞ በህዝቡ መሀል እንዳለም አውቃለሁ። በየትኛውም አካባቢ ያለው የትግራይ ህዝብ ይህንን በጣም strongly ነው የሚቃወመው።
ይህ የሚያመጣው አደጋ ለመከላከል ማን ምን ማድረግ አለበት የሚለውን ቀደም ሲል አንስተው ነበረ።
አዎ።
ማሳረጊያ እንድናደርገው ፈልጌ ነው።
እንግዲህ ዋናው ነገር ምንድን ነው? ችግሮች እንዳይከሰቱ ለማድረግ፣ ከተከሰቱም ችግሮችን ለመከላከልና ለማስወገድ መደራጀት ያስፈልጋል። የትግራይ ህዝብ ሲደራጅ አቅም አለው። የትግራይ ህዝብ wisdom ሁላችንም የምናውቀው ነው። በጣም politicize የሆነ ህዝብ ነው። Tradition ኑ ማንኛውንም አይነት ጭቆና፣ ማንኛውም አይነት አድሎ፣ ማንኛውም አይነት ፍትሐዊ ያልሆነ ነገር አይቀበልም በታሪኩ። ይሄ ሁሉም ህዝብ አይቀበልም። የትግራይ ህዝብ ደግሞ ያለፈበት ሁሌም ያለፈበት የትግል ጉዞ ይህንን ስለሚያሳይ የትኛውንም አይነት ኢፍትሐዊና አድሏዊ የሆነ መንገድ አይቀበልም። ነገር ግን ይህንን አልቀበልም ብሎ ወደ ተጨባጭ ተግባር ለመሸጋገር መደራጀት ያስፈልገዋል። በተበተነ ሁኔታ ይህንን አደጋ መከላከል አይችልም። እነዚህ ጥቂት የተደራጁ ነገር ግን የትግራይ ህዝብ interest የማይጠብቁ፣ የትግራይን ህዝብ ሁል ጊዜ ለአደጋ የሚያጋልጡ ኃይሎች ስለተደራጁ እንደፈለጉት ሊያደርጉት አይገባም። ስለዚህ ይህንን challenge ለማድረግ የትግራይ ህዝብ መደራጀት አለበት በተለያየ አደረጃጀት። ሁለተኛ፣ በትግራይ ውስጥ ያሉት የተለያዩ የፖለቲካ ኃይሎችም ግንባር መፍጠር መቻል አለባቸው። በተበታተነ ሁኔታ ይህንን አደጋ መመከት አይችሉም። ስልታዊ የሆነ ግንባር መፍጠር ይቻላል። ምክንያቱም ስትራቴጂያዊ ዓላማቸው ላይ ልዩነት ሊኖራቸው ይችላል። ነገር ግን በትግራይ ህዝብ interest ላይ በጋራ አንድ umbrella ፈጥረው፣ አንድ ግንባር ፈጥረው፣ ጉልበት ፈጥረው ይህንን እየመጣ ያለውን አደጋ መታገል መቻል አለባቸው። ሌላው የትግራይ ልሂቃን በተለያዩ የፖለቲካ ድርጅቶች በመግባትም ውስጥ ሊሆን ይችላል። ከዛ ውጭ የራሱ የምሁሮች ፎረሞች፣ ማህበሮች፣ civil society በማቋቋም ይገባኛል፣ ይመለከተኛል፣ ድምፄ መሰማት አለበት፣ የትግራይ ህዝብ እንደገና ወደ ጦርነት እንደገና ወደ እልቂት መግባት የለበትም የሚል ውሳኔ ወስኖ ሁሉም የትግራይ ልሂቅ በተለያየ አደረጃጀት ተደራጅቶ ይሄ እያንዣበበ ያለውን አደጋ መመከት መቻል አለበት። ሌላ የትግራይ ወጣት የጦርነቱ ዋነኛው ሰለባ እሱ ስለሆነ፣ እሱ ህይወቱን እንዲሰጥ የሚገደድ ስለሆነ፣ እሱ አካሉን እንዲሰጥ የሚገደድ ስለሆነ፣ እሱ ሰላሙን እንዲያጣ የሚገደድ ስለሆነ ይህ የትግራይ ወጣት መማር አለበት። ተምሮ ስራ መያዝ አለበት። ተምሮ ሊያልፍለት ይገባል። ቤተሰብ መመስረት አለበት። ልጆቹ መውለድ አለበት። መኖር ነው ያለበት። ስለዚህ የትግራይ ወጣትም በተለያየ መንገድ ባለ ተደራጅቶ ይህንን ወደ ጦርነት የሚነዳውን ኃይል no ማለት አለበት፣ ማስቆም መቻል አለበት። በእንደዚህ ከዛ ሁሉም በዚህ የፕሪቶሪያ ስምምነት ዙሪያ መሰባሰብ መቻል አለበት። ያለን ንዑስ ፕሮግራም እሱ ነው። አሁን ሌላ የለንም። ያለን ንዑስ ፕሮግራም የፕሪቶሪያው ስምምነት ነው። ለምርጫ የሚዘጋጅበት ምርጫ እንዲካሄድ፣ ነጻና ዲሞክራሲያዊ ምርጫ እንዲካሄድ፣ ከዛ በኋላ ነው፣ ከምርጫ በኋላ በምርጫ የተመረጠ መንግስት ሲኖረን ነው ስለ ሰፊ ፕሮግራም፣ ስለ ሰፊ ስትራቴጂ ማውራት የምንችል። አሁን ግን በጠባቧ ፕሮግራማችን የፕሪቶሪያ ስምምነት ናት። ስለዚህ በዛ ዙሪያ ሁላችንም የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ እንዲሆን በተደራጀ መንገድ በተለያየ አደረጃጀት ሊሆን ይችላል፣ ግን ለአንድ ግብ መስራት አለብን ብዬ አስባለሁ።
አቶ ብርሃኑ አባዲ ለነበረ ቆይታ ከልብ አመሰግናለሁ። በጣም።
እኔ በጣም አመሰግናለሁ ይህን እድል ስለሰጠኝ።